የአዲስ አበባ ከተማ አስተዳደር የሚፈጽማቸውን ፖሊሲዎች፣ እቅዶችና የልማት ስራዎች አፈጻጸምን ለሕዝብ በማስተዋወቅና ወቅታዊ መረጃዎችን በማሰራጨት እንዲሁም ብቁ የኮሚኒኬሽን ስርዓት በመዘርጋት የመረጃ ምንጭ በመሆን የአስተዳደሩን አቋም ለሕዝብ የማስተዋወቅ ተግባር የኮሚኒኬሽን ቢሮ ያከናውናል። ቢሮ በከተማና በክፍለ ከተማ ከሚገኙ ተቋማት የኮሚኒኬሽን አመራሮችና ባለሙያዎች ጋር ያለፉት 6 ወራት የእቅድ አፈጻጸም ላይ ምክክር አድርጓል። የቢሮ ኃላፊ አቶ ዮናስ ዘውዴ ባለፉት 6 ወራት ቢሮ አዲስ ከመሆኑ ጋር ተያይዞ የማደራጀት ስራ ሲከናወን መቆየቱን አውስተው ኩነቶች እንዲሁም ወቅታዊ መረጃዎችን ለሕዝብ ተደራሽ በማድረግ ረገድ አበረታች ስራ ተከናውኗል ብለዋል።
6 ወራት በጎ ነገሮች ነበሩት። እንደ ኩራት ልንናገር የምንችልባቸው ነገሮች አሉ። ከከዋክብት በላይ ደማቅ ሆኖ የሚታይ አሻራ አስቀምጠናል ብለን ነው የምናስበው። በህልውና ዘመቻው ውስጥም እሱን ነው የተመለከት ነው። ህዝብ በማንቀሳቀስ፣ ወጣቱ እንዲዘምት በማድረግ፣ አካባቢውን ሰዎች እንዲጠበቁ በማድረግ፣ ባለሀብቶች ገንዘባቸው እንዲሰጡ በማድረግ፣ የአፍሪካ ህብረት 35ኛው የመሪዎችን ጉባኤ ስንመለከት በተሳካ ሁኔታ እንዲሆን እንዲደረግ ያደረገው ሁሉ የሚዲያና የኮሚኒኬሽን ባለሙያ ነው።
የቢሮ የቴክኒካል አማካሪ አቶ ተስፋዬ በሪ ቢሮ የሚጠበቅበትን ተግባር ለማከናወን የሰው ኃይል እጥረትና እስከ ታችኛው መዋቅር ድረስ የአደረጃጀት ችግር ያለበት በመሆኑ ችግሩን ለመፍታት በቀጣይ በትኩረት ይሰራልን ብለዋል።
መዋቅሩም በራሱ የተደራጀ አለመሆኑ እሱም እንደ አንድ ክፍተት አይተነዋል። ሌላው በደራሽ ስራዎች መጠመድ፣ ያው ወቅቱ የቀውስ ወቅት ከመሆኑ ጋር ተያይዞ መደበኛ ተግባሮች ላይ ትኩረት ባለመሰጠቱ ምክንያት የተወሰኑ ስራዎች ክፍተት አሳይተዋል ማለት ነው። እነዚህን ነገሮች በአግባቡ ካሟላንና ከሰራን ደግሞ ከዚህ የበለጠ communicator ሆነን የህዝባችን የመረጃ ረሃብ እናስታግሳለን።
ተሳታፊዎች በበኩላቸው የኮሚኒኬሽን ቢሮ ከሰው ኃይል አደረጃጀት ጋር ተያይዞ ያለበትን ችግር በመፍታት ለሕዝቡ ማህበራዊና ኢኮኖሚያዊ ተጠቃሚነት ሊሰራ ይገባልን ብለዋል።
የህዝብ አንደበት እንደመሆናችን መጠን ህብረተሰቡን ወርደን ታች ያለን የወረዳ አመራሮችም እንደዚሁም ደግሞ የክፍለ ከተማም የከተማውን በመውረድ ቢሰራ ሌብነት ተግባራትን መቀነስ እንችላለን።
ሁሉም የኮሚኒኬሽን ባለሙያዎች ወጥ በሆነ መንገድ ለመስራት የልማትና የመልካም አስተዳደር ችግሮችን በሚፈለገው ደረጃ ተደራሽ ከማድረግ አንጻር፣ አቅምን ከማጠናከር አንጻር ስልጠናዎች ላይ በደንብ ትኩረት አድርጋችሁ ብትሰሩ የተሻለ ብዬ ነው የማስበው።
በትክክል የተሰጠንን ተግባርና ኃላፊነት መወጣት የምንችለው ተቋማዊ መዋቅሩን አሁን ባለው ደረጃ እንኳን ማስቀጠል ስንችል ነው የሚለውን ሀሳብ በደንብ እንድታዩት።
የሚቀጥሉ 6 ወራት ስራዎችን ለማሳካት ግን ቅድም የተቀመጡ በእናንተ ድክመት በደካማ ጎን ማለት ያጋጠሟችሁ ችግሮች የተቀመጡት እስከታች ስለሆነ ያሉት እነዚህ ላይ ትኩረት አድርገን ብንሰራ።
በከተማና በክፍለ ከተማ የሚገኙ ሴክተር መስሪያ ቤት የኮሚኒኬሽን አደረጃጀት ላይ ትስስር በመፍጠር እንደሚሰራም የኮሚኒኬሽን ቢሮ ኃላፊው አቶ ዮናስ ዘውዴ ተናግረዋል።
በሚቀጥለው 6 ወራት ይስተካከላል፣ ይለወጣል የሚል እምነት አለን። በቂ የሰው ኃይል ይመደብልናል የሚል እምነት አለን። በቂ የሰው ኃይል ካገኘን ደግሞ የምናስበውን የምናቅደውን ህዝባችን የሚጠይቀንን እና የሚፈልገውን አይነት እና በሚፈልገው ፍጥነት እና መጠን የኮሚኒኬሽን ቢሮአችንን እናደራጃለን፣ እናሳልጠዋለን ማለት ነው። So ቋሚ የግንኙነት ጊዜያት ያስፈልገናል። ከወረዳ የ PR ሰራተኞች ጋር፣ ከክፍለ ከተማ የ PR ሰራተኞች ጋር፣ እንዲሁም የኮሚኒኬሽን ባለሙያዎች እና ከሴክተር መስሪያ ቤቶች ጋር።
የሰለጠነና በእውቀት የዳበረ የኮሚኒኬሽን ባለሙያ ለመፍጠር ተከታታይ ስልጠና የሚሰጥ መሆኑም ተመላክቷል። የኮሚኒኬሽን ቢሮ የ6 ወር እቅድ አፈጻጸምና የቀጣይ የ6 ወር የትኩረት አቅጣጫ የምክክር መድረክ በነገው ዕለት የሚቀጥል መሆኑም ተገልጿል።